ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ወደ ሁለተኛው ርዕሰ ጉዳያችን ገብተናል። የመጀመሪያው ርዕሰ ጉዳያችንን ወደ እናንተ ካደረሰን በኋላ በሁለተኛው ርዕሰ ጉዳያችን የኢትዮጵያ እግር ኳስ ፌዴሬሽን ግምገማዎችን አድርጎ ነበረ። የአንደኛው ዙር ከተጠናቀቀ በኋላ የነበሩ ግምገማዎች ምን ይመስላሉ የሚሉትን ነገሮች ነው እያየው በጁፒተር ሆቴል በዕለተ ቅዳሜ በነበረው ቆይታው ላይ። በዛ ቆይታ ላይ በጣም ጠንከር ያሉ ነገሮች ሲነሱ ነበረ። አንዳንዶቹ ደግሞ በጣም ግራ የሚያጋቡም ነገሮች ተነስተዋል። መጀመሪያ እንግዲህ ማን ነው፣ እዚህ እንዴት ተገኘ የሚለውን ነገር እናንሳ እስቲ።
ጌታሁን ገብረ ጊዮርጊስ እባላለሁ። በዚህ በስፖርት ሳይንስ በተለይም በእግር ኳስ ላይ ለረጅም ዓመት በብሔራዊ ቡድንም በፕሪሚየር ሊግ ክለቦችም በጥናት ምርምር ስራዎችም ለረጅም ጊዜ አብሬ የቆየሁና የምሰራ ሰው የነበርኩ የስፖርት ሳይንስ ምሁር ነኝ።
በጣም አመሰግናለሁ። እንግዲህ ስፖርታችን ያጣቸው በጣም በርካታ ነገሮች አሉ። የኢትዮጵያ እግር ኳስ ፌዴሬሽን አወዳዳሪው አካል 2012 የመጀመሪያውን ዙር 15 ጨዋታዎች ሲገመግም ያነሳቸው በርከት ያሉ ነገሮች ነበሩ። የመጀመሪያው መነሻ የምናደርጋቸው ነገሮች አሉ። እንደው ከዛ በፊት የግምገማው መንፈስ ሰምተዋል ብዬ አስባለሁ እና ለአንተ ምን ሰጥተዋል ጋሽ ጌታቸው?
በቅድሚያ ይህን እድል ስለተሰጠኝ በጣም አመሰግናለሁ። ግምገማው ያው አጠቃላይ ግምገማ ነው የተደረገው እና በዚህ በተካሄዱት 15 ውድድሮች ውስጥ የነበሩትን data ዎች ወይም መረጃዎች ለማቅረብ የሞከረ ነው። በቅድሚያ ይሄም በመቅረቡ በጣም ጥሩ ነው። ግን የበለጠ መሆን ይገባዋል ብዬ የማስበው ይሄ የምናካሄደው የፕሪሚየር ሊግ ውድድር በተደጋጋሚ እንደምናውቀው ትልቅ ሀገራችንን በደንብ የሚወክል ትልቅ ብሔራዊ ቡድን እንዲወጣበት የሚያደርግ ሲሆን በዚህ ላይ ምን መስራት እንዳለብን የሚጠቁሙ ነገሮች በእንትን ውስጥ በቀረበው ሪፖርት ውስጥ ለማየት አልቻልኩም፣ ለማዳመጥም አልቻልኩም። ይሄ ግን በጣም ወሳኝ ነገር ስለሆነ ለወደፊቱ እነዚህ መሰል እንትኖች በሚደረጉበት ጊዜ ተጋባዥ ሙያተኞች መኖር እንደሚገባቸው ያሳያል። ሌላው እንደሚታወቀው ምን ያህል ውድድሮች ተከናወኑ፣ ምን ያህል ግቦች ገቡ፣ የየት ሀገር ተጫዋቾች ነበሩ፣ እንደዚህ አይነት የሚመሳስሉ ቁጥሮች አሉ። እነኚህ በሙሉ ለኛ ለግጥሚያው ለዚህ ውድድር ዓላማ ማሳኪያ መሆን የሚገባቸው ነገሮች አሉ። እነዚህ ምልክ ተቀምጠው ምንድን ነው የተሰጣቸው analysis? እነዛንም ማየት አልተቻለም።
Final ኡ ምንድን ነው?
ምንድን ነው የሚሆነው? ሁለተኛ አንድ የውጭ ዜጋ ኢትዮጵያ ውስጥ መጥቶ ተጫወተ፣ ይሄን ያህል ሰው ይጫወታል፣ ከዚህ ሀገር ይሄን ያህል ቁጥር ይመጣል ሲባል ምን ከዛስ በኋላ ምን እኛ ምን አገኘን፣ ለምንስ አመጣናቸው የሚሉትን ነገሮች ምንም ነገር አያሳይም እንትኑ የቀረበው ሪፖርት። ስለዚህ ወጣቶች ላይም ቢሆን እኛ ሀገር ምን ያህል ወጣቶች ይሳተፋሉ?
ላይ በራሱ
አንድ ክለብ፣ አንድ የፕሪሚየር ሊግ ክለብ ወጣቶች ላይ የሚያደርገው ትኩረት ምን መሆን አለበት የሚሉ recommendation መምጣት ነበረበት እዛ ስብሰባ ላይ። ያሉትም ውስጥ እንዴት ልናበረታታቸው እንችላለን? እንዴት ልንደግፋቸው እንችላለን? ከነዚህ አሰልጣኞች ጋር እንዴት መስራት አለብን የሚሉ ነገሮች መነሳት ነበረባቸው። እነዚህን ማየት አልቻልኩም። ሌላው 100% technical tactical በሆኑ ጉዳዮች ላይ የተነሳ ነገር የለም በዛ ሪፖርት ውስጥ እና ይሄ ደግሞ በግድ መነሳት የሚገባው ነገር ነው። አሁን ሀገራችን ያለችበት technical tactical ሁኔታዎች እንዴት ናቸው? ክለቦቻችን በምን አይነት ሁኔታ ነው፣ በምን አይነት system እየተጫወቱ ናቸው? ክለቦቻችን በምን አይነት physical constitution ባላቸው ተጫዋቾች እየተጫወተች ነው? ክለቦቻችን ዛሬ ምን አይነት major የሆነ tactical ችግር አለባት ወይም ምን አይነት ጥሩ technical ችሎታ አላት፣ ምን add ማድረግ አለባት የሚሉ ነገሮች ማየት አልቻልንም በዚህ ሪፖርት ውስጥ። እነዚህን ከተመለከትን በኋላ ብዙ ነገሮች፣ ጥሩ ነገሮችም አብረው ሊሄዱ የሚችሉ፣ ለምሳሌ በስፖርታዊ ጨዋነት ላይ ባለፈው ብዙ ተነጋግረናል። Even ፕሪሚየር ሊጉ ራሱ እንዳይቀጥል እስከሚችልበት ደረጃ ድረስ በዚህ በስፖርታዊ ጨዋነት ላይ ተነጋግረን ነበር። በአሁኑ ሰዓት ግን ሁሉም ማለት ይቻላል ክለቦችም፣ ቡድን መሪዎችም፣ አሰልጣኞችም፣ የጸጥታ ኃይሎችም፣ ፌዴሬሽኑም ባደረጋቸው፣ ደጋፊ ማህበሮችም፣ የደጋፊ ማህበር መሪዎችም ባደረጉት፣ ተጫዋቾችም ጭምር ባደረጉት መልካም ስራ እና ባደረጉት የድርሻቸውን አስተዋጽኦ ለውጥ ታይቷል። ይሄ ለውጥ ግን አለቀ ወይም ተፈጸመ ማለት አይደለም። እዚህ ላይም ዝርዝር ምን መጨመር አለበት፣ ምን ማድረግ አለበት የሚሉ ነገሮችን እዚህ ሪፖርት ውስጥ አላየሁም። ቀጣይስ ምን ማድረግ አለብን? አሁን እዚህ ደረጃ ላይ ደርሰናል። ጥሩ ነው። ይሄንን ጥሩ ነገር የሚጎላቸውን ነገሮች ደግሞ ማየት አለብን። አሁንም የተወሰኑ የሚታዩ ችግሮች አሉ። እነዚህን ችግሮች በእያንዳንዱ በዚህ ሪፖርት ላይ ካልተቀመጠና እያንዳንዱ ሰው እጅ ካልገባ እንዴት ነው የሚንቀሳቀስ የሚችለው? አቅጣጫውን ማሳየት የሚገባው ይሄንን ሪፖርት ያቀረበው አካል ነው።
ግን አሁን ይሄ ስፖርታዊ ጨዋነቱ ጋር በዛው እያነሳናቸው አንዳንዶቹ ነጥቦች እንሄድ ብዬ ነው። ስፖርታዊ ጨዋነት ላይ የተቀጡ ክለቦች አሉ። ስፖርታዊ ጨዋነት ላይ የተቀጡ ተጫዋቾች አሉ። በተመሳሳይ የቡድን መሪዎች ተቀጥተው አይተናል። አሰልጣኞች ተቀጥተው አይተናል። እንግዲህ በሪፖርት በተለይ የዲሲፕሊን ኮሚቴው ሪፖርት ሲያቀርብ እነኝን ክለቦች እስከ 30 ሺህ ብር ድረስ የሚደርስ፣ በተጫዋቾች ላይ እስከ 5 ሺህ ብር የጨዋታ ቅጣት፣ በክለቦች ላይ ከሜዳቸው ውጭ ሄደው እንዲጫወቱ የማድረግ እነኝን ቅጣቶች አስተላልፌያለሁ ብሏል። ስለዚህ አሁን ስፖርታዊ ጨዋነቱ ወጥ ነው ማለት ይቻላል?
እነዚህ የሚጎሉ ነገሮች ናቸው። አሁን የተነሱ ነገሮች የሚጎሉ ነገሮች ናቸው። ሌላው በዓለም ውስጥ የሚያጋጥሙ ናቸው በኳስ ውስጥ። ምክንያቱም ብዙ የእግር ኳስ ጨዋታዎች ሜዳ ላይ የሚታዩት ስሜታዊነቶች ከደቂቃዎች በኋላ የሚያልፉ፣ የሚጸጽቱ ናቸው። እነዚህ ነገሮች ሊያጋጥሙ ይችላሉ። ይሄም ሆኖ ግን እነዚህ የታዩትንም ስህተቶች ቢሆኑ እንዴት ነው መታረም ያለባቸው? ምክንያቱም አንድ ቡድን መሪ የሆነ ሰው እንዴት ነው መታገስ ያለበት? እንዴት እንደ አንድ ተጫዋች፣ እንዴት እንደ አንድ ተመልካች፣ እንዴት እንደ አንድ ደጋፊ ስሜታዊ ይሆናል? መሆን የለበትም። የፈለገውን ነገር ተቀብሎ የሚመለከተውን ሰው ደግሞ ባለው ስርዓት መሰረት እንዴት አድርጎ መነጋገር እንዳለበት እነዚህ ነገሮችን ማሳየት ያስፈልጋል። አሁን መጣ፣ ይሄን ያህል ቢጫ ካርድ ነበር፣ ይሄን ያህል ብር ቅጣት ነበር፣ ይሄን አይደለም። Okay፣ ይሄ ልክ ነው፣ ስህተት ተሰርቷል፣ እነዚህ ውሳኔዎች ተወስነዋል፣ መልካም ነው። ግን እነዚህ የተወሰኑትን ውሳኔዎች እንዳይደገሙ ምን መደረግ አለበት? ይሄ ነው እዚህ ሪፖርት ውስጥ መካተት የሚገባው ለወደፊቱ ማለት ነው። ለወደፊቱ በሚሰሩ ስራዎች ውስጥ እነዚህ ነገሮች መካተት አለባቸው። መነጋገር የሚቻሉ ነጥቦች ናቸው። ስለዚህ እነዚህን ነገሮች ማንሳት አለብን። እንደታየው ግን በጣም በርካታ የሆኑ ቢጫ ካርዶች ታይተዋል። በጣም በርካታ የሆኑ ቀይ ካርዶች ታይተዋል። እነዚህ ሁሉ ምክንያት አላቸው። ምክንያቱ ማን ነው? ተጫዋቹ ነው? ዳኛው ነው? ኮሚሽነሩ ነው? ተመልካቹ ነው? ደጋፊው ነው? ለዛ ነገር ያነሳሳው ሰው፣ ለዛ ስሜታዊነት የደረሰው ለምንድን ነው? እዚህ ላይ ምን ትምህርት መስጠት አለብን የሚሉት ነገሮች መቀመጥ አለባቸው። ወይም ደግሞ ነጥሎ አስተዳደራዊ የሆኑትን አስተዳደራዊ ጉዳይ ለሚመለከታቸው ሰዎች፣ ስፖርታዊ የሆነውን ስፖርታዊና አሰልጣኞችን የሚመለከተውን ነገር አንድ ላይ አድርጎ በዚህ መሰረት እነዚህ የተሰሩትን ስራዎች ወደ ስልጠና፣ ወደ አቅም ግንባታ፣ ወደ ትምህርት፣ ወደ ብቃት መለወጥ መቻል አለብን። ይሄ ነው እኮ መደገፍ ማለት፣ ክለቡን መደገፍ ማለት፣ አሰልጣኙን መደገፍ ማለት፣ ስፖርተኛውን መደገፍ ማለት፣ የቡድን መሪው መደገፍ ማለት ይሄን ማድረግ ማለት ነው። ሌላ አይነት ምንም አይነት ነገር መስራት ማለት አይደለም። ስለዚህ እነዚህን ነገሮች አላየንም እዚህ ውስጥ።
ይሄ የውጭ ሀገር ዜግነት ያላቸው ተጫዋቾችን እናንሳ። እንግዲህ የውጭ ሀገር ዜግነት ያላቸው ተጫዋቾች ብዙ ጊዜ ከአንድ ሀገር ወደ አንድ ሀገር ሲሻገሩ እዛ ሀገር ላይ የተለየ ነገር መስራት የማይችሉ ተጫዋቾች ካሉ የእነሱን ቦታ ክፍተት ለመሙላት ነው። እዚህ ጋር የሚያሳየው ግራፍ አለ፣ በሪፖርቱ የቀረበው ማለት ነው። ከቤኒን፣ ከቡርኪና ፋሶ፣ ከካሜሮን፣ ከኮንጎ፣ ከኢኳቶሪያል ጊኒም፣ ከጋና፣ ከጊኒ በተመሳሳይ ኮትዲቯር አለች፣ ኬንያ፣ ማላዊ፣ ማሊ፣ ናሚቢያ፣ ናይጄሪያ፣ ቶጎ እና ዩጋንዳ ውስጥ የሚገኙ የእነኛ ሀገር ዜግነት ያላቸው ተጫዋቾች ኢትዮጵያ ውስጥ ይጫወታሉ ይላል። እነኝን ስናነሳ 15 ያህል ተጫዋቾች በኢትዮጵያ ፕሪሚየር ሊግ ላይ ካሉት 47 የውጭ ሀገር ተጫዋቾች ወደ 11 ያክሉ ግብ ጠባቂዎች ናቸው። 15 ተጫዋቾችን ያክል የጋና ዜግነት ያላቸው የኢትዮጵያ ፕሪሚየር ሊግ ላይ ይጫወታሉ የሚል ነገር ያነሳል ግራፉ። ከዛ ባለፈ ማነው ኮትዲቯር ናት። ስድስት ተጫዋቾች በኢትዮጵያ ፕሪሚየር ሊግ ላይ የሚጫወቱ ዜግነት ያላቸው አሉ። ትላልቆቹን እየጠራው ስለሆነ ነው። ማሊ አለ፣ አምስት ተጫዋቾች አላቸው። ቤኒን፣ ቡርኪና ፋሶ፣ ካሜሮን አንዳንድ ተጫዋቾች እንዲሁም ጊኒን ጨምሮ አንዳንድ ተጫዋቾች አላቸው። ማላዊም ትካተታለች እዚህ ውስጥ። ኡጋንዳ፣ ቶጎ፣ ናሚቢያን ጨምሮ ደግሞ ኮንጎ ሪፐብሊክ፣ ዲሞክራቲክ ሪፐብሊክ ኮንጎ እና ኢኳቶሪያል ጊኒ ሁለት ሁለት ተጫዋቾች አላቸው ኬንያን ጨምሮ። ምን ያሳያል ጋሽ ጌታሁን?
በመሰረቱ እዚህ ላይም ተመሳሳይ ጉዳይ ነው ያለው። አሁን እኛ በዚህ በፕሪሚየር ሊግ ውስጥ እንደ ዓላማ የያዝነው ነገር አለ። ትልቅ ኢትዮጵያን ውጤታማ ሊያደርግ የሚችል ብሔራዊ ቡድን ለመመስረት የምንችለው ከዚህ team ነው፣ ከነዚህ ክለቦች ነው። ይሄ ክለብ በተለይ አሁን በጣም አደገኛ የሆነው 11 የውጭ ሀገር በረኞች አሉ ማለት በጣም አደገኛ ነገር ነው። ከ16 ቲሞች ውስጥ 11ዱ በረኞች የውጭ ሀገር ዜጎች ናቸው ማለት ወይም 11 በረኞች አሉ ማለት በጣም ከባድ ነው። እኛ እንዴት አድርገን ነው ይሄንን ማስተካከል የምንችለው? ይሄን ቁጥር ማየታችን ጥሩ ሆኖ ግን ከዚህ ቁጥር ውስጥ አሁን እኛ ክለቦቹንና የአገራችንን ብሔራዊ ቡድን ለማጠናከር ምን ማድረግ አለብን የሚል ጥያቄ አንስቶ ለዚህ መፍትሄ የሚሆን ነገር መቀመጥ አለበት። በኢትዮጵያ ውስጥ እኛ እንደ አገር ኢትዮጵያውያን በረኞች ሊኖሩን ይገባል ብለን ማመን መቻል አለብን። ትልቁ ቦታ ስለሆነ ማለት ነው። ምክንያቱም እኛ አንድን በረኛ እንደ 10፣ እንደ half of the team፣ እንደ ግማሽ የአንድ team ግማሽ አካል አድርገን ነው የምንወስደው። ይሄ ሰው ሳይኖረን እንዴት አድርገን ነው ብሔራዊ ቡድን የምንገነባው? ይሄን ያህል በረኛ በፕሪሚየር ሊግ ውስጥ ሲኖር እንዴት እኛ አንድ ደንብ ማውጣት ያቅተናል? ስንት አዋጅ በሚወጣበት፣ ስንት ሕግ በሚወጣበት ሀገር ውስጥ እንዴት ነው ለዚህ የሚሆን ስርዓት መፍጠር ያቃተን? በተመሳሳይ ሁኔታ ቲሞች፣ ክለቦች ለመጠናከር ብቻ ሳይሆን የውጭ ተጫዋቾች ወደ አንድ ሀገር ውስጥ መጥተው ሞዴል ሊሆኑ ይችላሉ፣ ሊጠቅሙ ይችላሉ። እንኳን እኛ አይደለንም፣ በዓለም ውስጥ ትልልቅ ሀገሮች ትልልቅ ተጫዋቾችን ከሌላ ቦታ ይወስዳሉ። ግን ሞዴል የሚሆኑ ነው። ክርስቲያን ሮናልዶ እኮ እንትን ሲገባ፣ ጣሊያን ሲገባ ምን እንደሆነ ዛሬ የእሱ ያለበት ክለብ ምን እንደሆነ ማየት ነው። የእሱን ሞዴልነት እዛ አካባቢ ማግኘት ቀላል ነገር አይደለም። የእሱን የዕለት ተዕለት exercise ኦች፣ እንቅስቃሴዎች ማየት ቀላል ነገር አይደለም። ሞዴል የሚሆኑንን መውሰድ አለብን እንጂ ዝም ብለን 47 foreign players ከዚህ ውስጥ 11 በረኛ ምን ማለት ነው? ደግሞ ለሌላውን ደግሞ ስንፈልግ ሌላ 11 አጥቂ የያዝን ከሆነ ሁለቱንም ደካማ ጎኖቻችንን በራሳችን እጅ አጥፍተናቸዋል ማለት ነው። ስለዚህ ይሄ ጉዳይ መመሪያ ሊወጣበት የሚገባ ጉዳይ ነው።
የኢትዮጵያ እግር ኳስ ፌዴሬሽን ድርሻ ነው። ቁጭ ብሎ ከሚመለከታቸው ጋር ተነጋግሮበት መስመር ሊያስይዘው ይገባል።
በስፖርታዊ ጨዋነትም በተመሳሳይ ዳኞቹ ካነሱት ጉዳይ መካከል ስፖርታዊ ጨዋነት ለመጓደሉም እንደ ምክንያት እነኚህ የውጭ ተጫዋቾች ይጠቀሳሉ ይላሉ። ምን ይሰማሃል?
እንግዲህ ዳኝነት ቋንቋውም ምልክቶቹም ዓለም አቀፋዊ ናቸው። እነዚህ የውጭ ተጫዋቾች የሚያሳዩት ስነ ምግባር እንደመጡበት ሀገር ነው። ከመጡበት ሀገር ውጭ ሊሆኑ አይችሉም። እኛ በባህላችን ቅን ታዛዦች ያሉንን ሰምተን የምንሄድ ነን። እነሱ ደግሞ ወደዚህ ደረጃ ሲደርሱ ሕጉንም አንብበው ስርዓቱን ይዘው በዛ መሰረት ደግሞ መነጋገር እንደ መብት ወስደው ካለበት ሀገር መጥተዋል። በዚህ ጊዜ ይሄንን የዚህን አይነት ስፖርተኛውን ስነ ልቦና የሚረዳ ዳኛ ያስፈልጋል። የዚህን ስፖርተኛ ስነ ምግባር የሚረዳ ዳኛ ያስፈልጋል። ዝም ብሎ እንደፈለገው መሆን አይችልም። ጀርመን ሀገር ስታይ እንደዚህ ማለት ለነሱ ለምሳሌ common ነው፣ ምንም የተለመደ ነገር ስለሆነ ዳኛው ከምንም አይቆጥረውም። እኛ ሀገር ግን እንዲህ ቢለው የእኛ ዳኛ ይሄንን እንደ ስድብ ከወሰደው በሁለቱ መካከል ግጭት ሊፈጠር ይችላል። ይሄን እኔ እንደ ምሳሌ ነው የምናገረው። ግን ያጋጠመ ትክክለኛ ነገር ካለና ከህግና ህግ አኳያ ትርጉም ሰጥቶ እርምጃ መውሰድ ነው። ትክክለኛ እርምጃ መውሰድ ነው። ህጉን መተርጎም ነው የተቸገረው። የሰውየውን ስነ ምግባርና የመጣበትን ሁኔታ ተረድቷል ወይ ወይስ አልተረዳም ወይ? በእንደዚህ ያሉ ጉዳዮችስ ላይ የዳኞች ኮሚቴ ምን እያሰበ ነው? ምን እያሰበ ነው? ከነዚህ ሰዎች ጋር መነጋገር አለበት ማለት እነዚህን የውጭ ተጫዋቾች ለምንድን ነው የአንድ ሰዓት የ2 ሰዓት orientation የማይሰጠው? ሰብሰብ አድርጎ።
ጥሩ። ይሄ እንግዲህ ዞሮ ዞሮ ጠንካራ ብሔራዊ ቡድን ለመገንባት ነው አይደል? የመጨረሻው ግብ የክለቦቻችን ጥርቅም የመጨረሻው ጠንካራ ልጆችን በብሔራዊ ቡድን እንድናይ የሚያደርገን ነው። ከአንድም ሁለት ሶስት አማራጮች በብሔራዊ ቡድን ውስጥ እንዲኖሩን ማድረግ ነው በልጆች በተጫዋቾች ደረጃ። እንግዲህ በርካታ ጎሎች ተቆጥረዋል የሚል ነገር ስናነሳ ነበር ቅድምም። ከተቆጠሩ ጎሎች መካከል አብዛኛዎቹ ጎሎች እዛ penalty area አካባቢ ላይ በሚኖሩ ፍትጊያዎች ያውም በትክክለኛ መንገድ የተቆጠሩ የማይመስሉ ጎሎችን ነው ጎል እያልን እየተደሰትን ያለ ነውና እሱ ላይ ምን ትላለህ? ድሮ shoot መቶ ከሩቅ የሚያስገቡ እነ ሰለሞን ልምጭን የመሳሰሉ ልጆች እናያለን። አሁን እሱ የለም።
እንግዲህ በእውነቱ ቅድም እንደተናገርኩት ነው። ይሄ technical tactical analysis ኡ ቢሰራ ኖሮ፣ ጎሎች እንዴት ገቡ የሚለው ነገር ቢሰራ ኖሮ መለየት በጣም ቀላል ነው። ይሄ ደግሞ ለአሰልጣኞች በጣም important ነው። ዛሬ በዓለም ውስጥ አንድ ኮርና ማግኘት አንድ ጎል እንደ ማግኘት በሚቆጠርበት ሰዓት እኛ 100 ኮርና መተን አንድም ጎል ሳናገባ ከወጣን ችግር አለ ማለት ነው።
አዎ፣ የሆነም ያለው እሱ እኮ ነው።
አዎ። ስለዚህ ሁለት ሶስት ነገሮች መነሳት አለባቸው እዚህ ላይ። አንደኛ ዛሬ በርካታ ጎሎች ገብተዋል። የገቡት ጎሎች ስንት በ distance shoot በርቀት ከ penalty ከ18 ሜትር ውጪ፣ ከ18 16 ከ50 ከ18 ሜትር ውጪ ተመተው የገቡ ኳሶች ስንት ናቸው? በቃ ይሄንን ብናቅ የእኛ አሰልጣኞች ለዚህ የሚሆን ስራ ይሰራሉ። ይሄንን የሚጠቁም ነገር ግን ሪፖርት ውስጥ የለም። ብዙ ጎል ገብቷል፣ ከሌላው ጊዜ የተሻለ ነው። እያበረታታን እኔ በ1986 ዓመተ ምህረት በአዲስ አበባ የነበረ ሱፐር ሊግ 10 ክለቦች ነበሩ።
ምን ማለት ነው?
10 ክለቦቹን analysis ሰርቻለሁ። በዛ ሰዓት የቅዱስ ጊዮርጊስ ቡድን አጥቂዎች ሁለት ሰዎች ነበሩ፣ በጣም ጎበዞች ነበሩ።
ሙሉጌታ ከበደና አሸናፊ ሲሳይ።
አዎ፣ ሙሉጌታ ከበደና አሸናፊ ሲሳይ ናቸው። ያንን analysis ከሰራም በኋላ ሙሉጌታ ከበደና አሸናፊ ሲሳይን ኮከቦች ናቸው። በቃ በሀገራችን የነበሩ ኮከብ ጎል አግቢዎች ናቸው።
ኢትዮጵያ ውስጥ ካሉት
ግን ችግር አለባቸው።
ምንድን ነበር ችግራቸው?
ችግራቸው የነበረው ችግር በዛ ሰዓት የተጠቀሰው፣ እንደው ወንድሜና ጓደኛዬ አስራት ቢኖር ኖሮ በጣም እናወራ ነበር በዚህ ጉዳይ ላይ። በጣም ወቅሶኛል በተደጋጋሚ በጋዜጣ ላይ አስተያየት መስጠት። እኔ ግን ለክለቡ ደህንነት፣ ለክለቡ እንዲሻሻል እንዲለወጥ ያለው ችግር ይሄ ነው። ጥሩ ናቸው ልጆቹ፣ ነገር ግን አንድም ኳስ ከ distance መጥተው አያገቡም። አንድም ኳስ በጭንቅላታቸው ገጭተው ጎል አያገቡም ነበር።
አጫጭሮች ናቸው።
አጫጭሮች ናቸው። ስለዚህ ለምንድን ነው ሁለቱንም በአንድ ጊዜ ከማሰለፍ አንድ ረጅም አጥቂና አንዱ ከሁለት አንዱ ከሙሉጌታና ከዛ አብረው አይሰለፉ የሚል comment ተጻፈ። ይሄን comment አልተቀበሉትም በጊዜው፣ ግን እውነት ነበረ። በኋላ ግን ሆነ፣ መጡ፣ ረጃጅም አጥቂዎች ምናምን መጡ፣ ተለወጠ። ግን በጊዜው ቢለወጥ ደግሞ የበለጠ ትልቅ ይሆን ነበረ። ይሄ ነው። ኮርና ይመታል። ኮርና ሲመታ ምን መደረግ አለበት የሚሉ ነገሮች እዚህ ቢቀመጥ ኖሮ ይታያል። ቅጣት ምቶች ዛሬ ጎል የሚሆኑ፣ በጎል አካባቢ የሚገኙ ቅጣት ምቶች ጎል የሚሆኑ ነገሮች፣ እነዚህ ሁሉ ማወቅ የምንችለው የነበረው በትክክለኛ ሰዎችን በማዘጋጀት ነው። ይሄን ለማዘጋጀት ደግሞ እንዲህ ያሉ ሪፖርቶች ሲቀርቡ ወይም ደግሞ በአመቱ ግማሽ ላይ specially ለክለቦቻችንን ለመደገፍ፣ ክለቦችን እንደግፋለን፣ ጥሩ ብሔራዊ ቡድን እንዲዘጋጅልን እንፈልጋለን ካልን እነዚህን ነገሮች አለመታከት በሚደረጉ ውድድር ቦታዎች ተገኝተው data ም ሰብስበው analysis ጽፈው በአመቱ መጨረሻ ላይ፣ በአመቱ አጋማሽ ላይ ሴሚናር መሰጠት አለበት ለአሰልጣኞቻችን። የአንዱ ክለብ ችግር የሌላው ክለብን ይደግፋል። ይሄንን እንዴት እናሻሽል፣ ምን መደረግ አለበት የሚሉ መወያየት ይቻላል። ከሙያተኞቹ ከራሳቸው ሀሳብ ይመጣል። ስለዚህ ይሄ እንደ መፍትሄ መቀመጥ አለበት።
ጥሩ። የአሰልጣኞች ብቃት ላይ እንግዲህ አሁን የምናወራቸው ነገሮች ሁሉ ዞሮ ዞሮ ጠንካራ ብሔራዊ ቡድን የምንበለው ምንም የምንበለው ብቻ ክለቦቻችንም ጠንካራ እንዲሆኑ የአሰልጣኞች ሚና ከፍተኛ ነው። ብሔራዊ ቡድኑ ሲሸነፍ ብቻ ነው የተለየ አሰልጣኝ ኢትዮጵያ ውስጥ የለም የሚል ነገር ይነሳል። ተጫዋቾች በራሳቸው ነው የመጡት የሚል ነገር ይነሳል። አመቱን ሙሉ ከራሳቸው ጋር የሚቆዩ ልጆችን ሁሉ የማያውቋቸው አሰልጣኞች ሊኖሩ ይችላሉ። አሰልጣኞችን በተመለከተ እስከ ዛሬ ካየኸው ልምድህ ጋሽ ጌታሁን ምን ትላለህ?
አሰልጣኞች ላይ የማነሳው ትልቁ ነጥብ አሁን አሰልጣኞቻችን በሚሰሯቸው ስራዎች በተለያዩ ደረጃዎች ያሉ አሰልጣኞችም ጭምር አሰልጣኞቻችን ይሄ ነው የሚባል ሊደገፉ የሚችሉበት፣ ስራ አቅማቸውን ሊገነባ የሚችል ጉዳዮች በበቂ ሁኔታ እያገኙ እንዳልሆነ ግልጽ ነው። አንድ። ሁለተኛው አሰልጣኞቻችን በራሳቸው ተማምነው ስራቸውን እንዳይሰሩ በየክለቡ የሚወሰድባቸው እርምጃ ሌላው ትልቁ ችግር ነው። አንድ ክለብ ውስጥ ይገባሉ፣ ይወጣሉ። እዛ ክለብ ውስጥ ሊኖራቸው የሚገባ ቆይታ በስርዓት መቀመጥ መቻል አለበት። አሰልጣኞች እንዴት አድርገው ነው አሁን ለምሳሌ ወጣቶችን ለምን አያሰልፉም ይባላሉ። አንድ ወጣት መዘጋጀት ያለበት ከ6 ዓመቱ ጀምሮ ነው።
ማን ያዘጋጅ እሱ?
ይሄንን ስርዓት ማን ይፍጠር? መጀመሪያ ይሄ ስርዓት እኮ መፈጠር አለበት። ይሄ አሰራር መፈጠር አለበት።
አይ ጋሽ ጌታሁን፣ የተሰጣቸውንም እኮ ልጆች በአግባቡ እየተጠቀሙባቸው አይደሉም እኮ። ቲሞቻቸው ውስጥ ወጣት ልጆች አሉ።
ስጋት ውስጥ ናቸው ያሉት። እነሱ ያሉት ስጋት ውስጥ ነው። ሊወጣ ነገ ከተሸነፈ ክለቤ ሊወጣ ነው የሚል ስጋት ውስጥ ነው ያለው። እንኳን አንድ ወጣት አምጥቶ እዛ ልምድ አስገኝ። ሌላ ሀገር ውስጥ እኮ ወጣቶቹን አንደኛ ከታች በስርዓት ያመጧቸዋል፣ በጥሩ አሰራር ያመጧቸዋል። ከ6 ዓመት እስከ 18 ዓመት የተዘጋጀ manual አለ። በዛ መሰረት ተዘጋጅቶ ይመጣል። በቃ የተጻፈበት ህፃን ነው የሚመጣው፣ ንጹህ የሆነ። ያንን ይዘህ አንድ 15 ደቂቃ 10 ደቂቃ ሲቀር አስገብተህ እያስሞከርክ ትልቅ ታደርገዋለህ። እኛ ሀገር ይህንን እድል እሰራለሁ ቢል አንድ አሰልጣኝ እና ሽንፈት ቢመጣ በማግስቱ ይባረራል። እንዴት አድርጎ ይሞክረው ይሄ አሰልጣኝ? ለዚህ መፍትሄ መፈለግ አለበት። አንድ ለዚህኛው፣ ሁለተኛው አቅም ግንባታው ላይ በጣም ብዙ አሰልጣኞቻችን ላይ መሰራት ይኖርበታል።
ከዚህ በፊት እኮ ተሰርቷል እኮ ጋሽ ጌታሁን። ለምሳሌ የጃል ሜዳውን ስልጠና ማዕከል አንተም ታውቀዋለህ በደንብ በሚገባ ብዬ አስባለሁ። እዛ ላይ የነበሩ አሰልጣኞች እኮ አሁን በየክለቦቹ አሉ፣ የተወሰኑትም ቢሆኑ። ያ የጃል ሜዳ ስልጠና ከዓመት ወደ 6 ወርም ቢወርድ የተለየ ስልጠና እንደነበር፣ በሁሉም ነገር ሙሉ እንደነበር እናውቃለን አይደል? ይሄን ግን እነሱ አሰልጣኞች ራሳቸው እየሰሩበት አይደለም ወይ ራሳቸውን ማሻሻል ሂደት ውስጥ አልገቡም። በቅርቡ ባየር ሙኒክ መጥቶ ስልጠና ሲሰጣቸው ነበር። የባየር ሙኒክ አሰልጣኞች በጣም በጣም በከፍተኛ ሁኔታ ቅሬታ ውስጥ ገብተው የሄዱበትን አጋጣሚ አይተናል። ምን ትላለህ?
እንግዲህ በዚህ ጉዳይ ላይ ሁሉ ነገር ስታንዳርድ አለው። አንደኛ ስልጠና ተሰጠ። ስልጠና ከተሰጠ በኋላ ድሮ ፈተና ይሰጣል። ትክክለኛ ፈተና፣ በጎኑ ያለው ልጅ ጽፎለት የሚሰጠው ፈተና ወረቀት ሳይሆን ትክክለኛ ፈተና መሰጠት አለበት። ለዚህ seriously ፌዴሬሽኑ እነዚህን ስልጠናዎች ሰጥቶ በትክክል ውጤቱን ይዞ የሚመጣ ሙያተኛ መመደብ መቻል አለበት። አሁን እኮ ያለው ወረቀት በሙሉ ቢታይ የተሳትፎ ወረቀት ነው ያለው።
እውነት ነው፣ ተሳትፎ ነው።
የተሳትፎ ወረቀት ነው የሚሆነው። በትክክለኛው ስርዓት ባለው መንገድ መስራት ቢቻል ወደ ጥራት እንመጣለን። ወደ ጥራት እንመጣለን። ሌላው ሁለተኛው ነገር በጣም ትልቅ ተሰጥኦ ያላቸው አሰልጣኞች አሉ። በትምህርት ብቻ ሳይሆን ማለት ነው። እነኚህ ሰዎች መታገዝ አለባቸው በትምህርት። እነኚህን ለምሳሌ ብሔራዊ ቡድን ተጫዋቾች ሆነው ክለቦቻቸው ውስጥ ስራውን እየሰሩት ያሉ ሰዎች አሉ። እነዚህን hunt የሚያደርግ ሰው ያስፈልጋል። እየዞረ በየክለቡ ያሉትን እንደነዚህ ያሉ ሰዎችን አይቶ መርጦ መልምሎ አምጥቶ ወደ እውቀት፣ ይሄንን ተሰጧቸውን በእውቀት መደገፍ፣ በክህሎት መደገፍ መቻል አለበት። እና አሁን እኛ ሀገር ማንኛውም ሰው፣ እኔ አንድ ዘመድ ካለኝ አማራ ክልል ወይም ደቡብ ክልል ውስጥ እባክህ ስልጠና ኮርስ ላከኝ፣ መጥቶ ይመጣል፣ ይማራል። መነሻ የለው፣ መድረሻ የለው። ግን ራሱን የሆነ ሰው በየክልሉ ቢመለመል በአንድ ጊዜ እነዚህን ሰዎች ነው አንድ አምጥተህ ጥሩ አይነት ስልጠና ሰጥተህ እየተከታተልክ update እያደረክ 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 ሄደህ ወደ ትልቅ ደረጃ መምጣት መቻል አለበት። በሌላ በኩል የተማረው አካል አለ። የተማረውም ልክ እንደዚሁ መምጣት አለበት። እነዚህ ሁለቱ ሲገናኙ በሀገራችን ውስጥ ያለው የስልጠና problem ሊፈታ ይችላል። ይሄ ግን በአንድ ቀን በአንድ ጀንበር አይሆንም።
እያጠቃለል ነው እንሂድ። የመጨረሻውን ሀሳብ ይልኝና እሱን እናንሳ እስኪ። ምን ትላለህ? መጨረሻ ላይ እንደው እነኚህ መንገዶች አሉ እንግዲህ አሁን ያየናቸው አሉ። ግምገማችን ይሄ ወረቀት የሚያሳየው ግምገማችን የኢትዮጵያ ፕሪሚየር ሊግ 2012 ይህን ይህን አሳይቷል። ግን ውስጡ ሲገባ ደግሞ ያላሳያቸው በጣም በርካታ ነገሮች አሉ። ምን ትላለህ መጨረሻው?
እነዚህ የቀረቡትን ሪፖርቶች በአጠቃላይ መረጃዎች ናቸው። እንደ መረጃነታቸው እንቀበላቸዋለን። መረጃዎች እነዚህን መረጃዎች ካገኘን በኋላ ግን እነዚህ ውስጥ ለታዩት እጥረቶች በሙሉ ስልት ሊቀየስላቸው ይገባል። ጥሩ ስልት መፍትሄ ሊቀመጥላቸው ይገባል። ለነዚህ እጥረቶች በሙሉ መፍትሄ፣ ቅድም የዘረዘርናቸው በሙሉ መፍትሄ ሊቀመጥላቸው ይገባል። ለምሳሌ ከወጣቶቹ ብንጀምር ለወጣቶቹ ምን መደረግ አለበት የሚለው ሊቀመጥለት ይገባል። መፍትሄ ሊቀመጥለት ይገባል። ለስፖርታዊ ጨዋነት መፍትሄ አሁን የደረስንበት ጥሩ መልካም ነገር አለ። ለቀሩ ነገሮች ደግሞ እንዴት ነው የምናስቀጥለው? አሁን the coming ግማሽ season እንዴት ነው መቀጠል ያለብን? እዚህ ውስጥ ምን ምን መስራት አለብን? የት የት ቦታ ነው ችግሮች የነበሩ? ለእነኛም እንደዚሁ መፍትሄና አቅጣጫ ሊቀመጥላቸው ይገባል። በደንብ በቃ ሊቀመጥላቸው ይገባል። ሌላው እንዴት ነው በዚህ በውጭ ሀገር ተጫዋቾች ላይ አንድ መመሪያ ሊዘጋጅ እንደሚገባ መቀመጥ አለበት። ምንም ሌላ ነገር የለውም። ወጣቶች ላይ በየክለቡ በፕሪሚየር ሊግ ባሉ ክለቦች ውስጥ በአመት ውስጥ ስንት ወጣት ልጅ መቀበል አለብን? መመሪያ ሊቀመጥለት ይገባል። Under 20 አሁን ጨዋታ ተጀምሯል። እሺ፣ under 20 ተጫወተ፣ በወጣትነቱ ጨረሰ። ከዛ በኋላ ሌላ ተመልሶ እዛ መጫወት አይችልም። አሁን ማአት ነው መመርመሪያው። በውሸት እድሜ ገብተህ መጫወት አትችልም። በፈለከው አይነት መመርመሪያ MRI በለው whatever፣ በፈለከው እድሜን ትለይበታለህ። ስለዚህ ይሄ ልጅ የት ይሂድ? ይሄ ህፃን የት ይሂድ? ይሄ ወጣት የት ይሂድ? ስለዚህ ይሄንን ወጣት በቀጥታ በተከታታይነት እና በቀጣይነት እንዴት አድርጎ ወደ ፕሪሚየር ሊጎች ገብቶ ሊጫወት የሚችልበት ስልት ሊቀየስለት ይገባል። ሌላው በብሔራዊ ቡድን ደረጃ ኢትዮጵያን ሊያግዙ የሚችሉ በየክለቡ ያሉ ወጣቶች ምን መሆን አለባቸው የሚለው ሊመጣ ይገባል። ለዛ ምን ድጋፍ እናደርጋለን፣ እንዴት ድጋፍ እናደርጋለን የሚል ነገር ሊቀመጥ ይገባል። ለምሳሌ እኛ ይሄ አንዱ ነው። ሌላ ክለቦች እንዴት ሊጠነክሩ ይችላሉ? በሁሉ ነገር በቃ እንዴት ነው ክለቦቻችን ልናጠናክራቸው የምንችለው? ከዚህ መረጃዎች በመነሳት ለእነዚህ ክለቦችም የምናደርጋቸውን ድጋፎች ማድረግ አለብን። ሙያዊ ድጋፎች ምን መደረግ አለበት ለእነዚህ ክለቦች? ይሄ መቀመጥ ይኖርበታል ለክለቦቹ። ይሄ ለክለቦቹ ከተቀመጠ፣ ለብሔራዊ ቡድኑ ከተቀመጠ፣ ለወጣቶቹ ከተቀመጠ፣ ለስፖርታዊ ጨዋነት ከተቀመጠ፣ ሌላው ማዘውተሪያ ስፍራችን ነው። ማዘውተሪያ ስፍራችን ምንድን ነው problem ኡ? ማዘውተሪያ ሜዳው አለ፣ የተቀመጠ የውድድር ሜዳ ስታንዳርድ አለ። እኔ በማውቀው ለምሳሌ 110 በ70 ነው ምናምን የሚል ሜዳ አለ። At least ያንን በዛ ደረጃ በየክልሉ ማስተካከል ምን ችግር አለው? ስንት ሚሊየን ብር አውጥተው ስቴዲየም ሰርተው ሜዳዋን በዛ ደረጃ ማስተካከል ምንድን ነው problem ኡ? በብዙ ደረጃ ተወቅሰናል። እነዚህን ነገሮች ተባብረን ልናስተካክል የምንችልበትንም ነገር ማስቀመጥ ያስፈልጋል። መነጋገር ያስፈልጋል። ሌላው አሁን በዚህ በመጀመሪያው ዙር የሰራናቸውን መልካም ነገሮች ማጠናከር ያስፈልጋል። ጨርሰናል ብለን ማሰብ የለብንም። እነዛንም ጥሩዎቹንም ነገሮች ማጠንከር ያስፈልጋል። ዝም ብሎ በቃ ይሄ አልቋል ብሎ ማለፍ አይቻልም። ማጠናከር ያስፈልጋል። ይህንን ግንኙነት እና ይሄንን ሜዳ የኢትዮጵያ የአንድነት ሜዳ ማድረግ መቻል አለብን። በቃ ምንም ኢትዮጵያዊ ነኝ የሚል ሜዳ ማሰኘት አለብን። በቃ seriously ነው እንጂ እኛ በስፖርት፣ ስፖርት ሃይማኖት የለውም፣ ስፖርት ዘር የለውም፣ ምንም ምንም አይመለከተውም። እዚህ ሀገር ያለ ሰው የትም ዓለም ውስጥ ገብቶ ኳስ መጫወት ይችላል። ስለዚህ በስፖርት እንዲያውም ብዙ ነገር መማር አለብን። እንደ አገር በጣም ብዙ ነገሮች መማር እንችላለን። ስለዚህ እነዚህን የተቀመጡትን ነጥቦች ለማስተካከል የሚያስፈልገው ፈጠን ያለ ስራ የሚጠይቅ ነው። እነዚህ ነገሮች ቢሰሩ ይሄም ሪፖርት የተሟላ ይሆናል። ቀጣይ አመቱ መጨረሻ ላይ ደግሞ እንደገና ስናየው ደግሞ ከዚህ የበለጠ ዳብሮና ትልቅ ሆኖ እናየዋለን ብለን ተስፋ እናደርጋለን። አመሰግናለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ።